ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው። በዚህ ዝግጅት የህብረተሰቡን የንቃተ ህግ ለማሳደግ ከሌሎች የፍትህ ተቋማት ጋር በጋራ በመሆን የፍትህ ስርዓቱን ተደራሽ፣ ቀልጣፋ፣ ተገማች፣ ተአማኒና ፍትሃዊ እንዲሆን በማድረግ የህዝቡን የፍትህ ፍላጎት ለማርካትና የህግ የበላይነትን ለማረጋገጥ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።
ሰላም እንደምን ሰነበታችሁ የፍትህ መሰናዶ ተከታታዮቻችን። የአማራ ክልል ፍትህ ቢሮ ከዩኤስኤድ የፍትህ ተግባራት በኢትዮጵያ ጋር በመተባበር በአማራ ሚዲያ ኮርፖሬሽን ፍትህ በሚል መሰናዶ የህብረተሰቡን የንቃተ ህግ ግንዛቤ ለማሳደግ ሲተላለፉ የነበሩ ፕሮግራሞች እንዴት አዩት፣ ቢሻሻሉ የሚሏቸው ካሉ በሚሉ ዙሪያ ላይ የተለያዩ አካላትን ያናገርንበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። በእነዚህ ፕሮግራሞች ፍትህ የህብረተሰቡን የንቃተ ህግ ግንዛቤ ለማሳደግ ሲተላለፉ የነበሩ ፕሮግራሞች ላይ ምን ትምህርት አገኙ፣ ጥንካሬዎችና ድክመቶችስ ምን ይመስላሉ የሚሉትን በባህር ዳር ከተማ ነዋሪ የሆኑት አቶ ጌታቸው አንበርብርን ጠይቀናቸው
ዩኤስኤአይዲ በኢትዮጵያ ውስጥ ረጅም ታሪክ ረጅም ቆይታ ያለው ነው። በነበረበት ቆይታ እንግዲህ በዲሞክራሲ፣ በሰብአዊነት፣ በተለያዩ ጉዳዮች ላይ ሲሰራ ኖሯል። በተለይም በገጠሩም አካባቢ ፕሮጀክቶችን በማቋቋም ሲሰራ ቆይቷል። አሁን ደግሞ ከፍትህ ቢሮ ጋር በመተባበር የሚሰራቸው ስራዎች ጥሩ ውጤት ያመጣል ብለን እንጠብቃለን። ምንም እንኳ ከዛሬ የሰራው ስራ ውጤቱ ምን ይመስላል የግምገማ ሪፖርት መረጃው የሌለኝ ቢሆንም አሁን ባለው ሁኔታ ግን ከፍትህ ቢሮ ጋር ለምሳሌ በሴቶች፣ በህጻናት፣ በወጣቶች፣ በሁሉም በህብረተሰብ ክፍሎች በእያንዳንዱ ላይ አገር ውስጥ ካለው ህግና ከህገ መንግስቱ እንዲሁም በዓለም አቀፍ ህግ ጋር በተያያዘ መሬት ላይ ያለው ነገር ምን እንደሚመስል ለማሳየት በፍትህ ቢሮ በኩል የተዘጋጀው ፕሮግራም ሰውንም ያስተምረዋል ብዬ አስባለሁ። መንግስትንም ቢሆን አሁን ያለበት ደረጃ ካወጣው ህግ አንጻር ምን ላይ እንደቆመና ምን ላይ እንዳለ ስለሚያሳይ ከልብ ከሰሩ ዩኤስአይዲ ያው ዓለም አቀፍ ድርጅት ነው፣ በአሜሪካም ድርጅት ስለሆነ የተለየ ዓላማ ከሌለው ኢትዮጵያ ውስጥ በተለያዩ የህብረተሰብ ክፍሎች ላይ ከሰራ ህግን አስጠብቃለሁ ዓለም አቀፍ ህግን የሀገር ውስጥ ህግ ካለ ውጤት ያመጣል ብዬ አስባለሁ። ፍትህ ቢሮ የጀመረውን ፕሮግራም በዚህ አግባብ በቅርብ ክትትል እየተከታተለ ፕሮግራሞቹ እየገመገመ ከሄደ ውጤት ያመጣል ብዬ አስባለሁ።
በተላለፉት ፕሮግራሞች ቢስተካከሉ የሚሉት ካለ ጥንካሬና ድክመቱንም ጠይቀናቸው አቶ ጌታቸው እንዲህ ብለዋል።
ጥሩ ነው። እስካሁን የተላለፉት ፕሮግራሞች እኔ በድክመት ደረጃ የማየው ነገር የለም። በዚሁ መቀጠል አለበት። እንግዲህ በፕሮግራሙ ላይ እይታቸውን ወይም ሀሳባቸውን ማውጣት አለባቸው የሚባሉ የህብረተሰብ ክፍሎችም በጥንቃቄ መለየት ያስፈልጋል። ምክንያቱም ያው ህብረተሰባችን እንግዲህ በተለያየ የኑሮ ደረጃ በተለያየ ሁኔታ ውስጥ ስለሚኖር የሚሰጠውም አስተያየት ከዛ አንጻር ስለሚሆን እሱ ላይ አመራረጥ ላይ ጥንቃቄ ለህዝብ የሚተላለፍም በዶክሜንትም ደረጃ የሚቀመጥ ስለሆነ እሱ ላይ ያው ጥንቃቄ ያስፈልጋል። ምን መርጣቸውን ሀሳባቸውን እንዲገልጹ የሚደረጉ ሰዎች ከአመራሩ ጀምሮ በትክክል ስራው ቅርበት ያላቸው ሰዎች፣ ፍላጎቱ ያላቸው ሰዎች እንደዚህ እንደዚህ አይነት ነገሮችን የለየን ከመጣን በድክመት ደረጃ እስካሁን የለየሁት ነገር የለም፣ ግን ጥሩ ነው። እዚህ ላይ ግን አሁን ጥንቃቄ እየተወሰደ መሄድ አለበት ብዬ አስባለሁ።
የባህር ዳር ከተማ አስተዳደር ፍትህ ዋና ጽሕፈት ቤት ኃላፊም ዩኤስኤድ ከፍትህ ቢሮ ጋር በመተባበር ሲተላለፉ የነበሩ ፕሮግራሞች የህብረተሰቡን የንቃተ ህግ ግንዛቤ በማሳደግ በኩል የተመረጡና አበረታች ነበሩ ብለዋል።
አበበ ምንየለት ነው የባህር ዳር ከተማ ፍትህ ዋና ጽሕፈት ቤት ኃላፊ። የዩኤስአይዲ ፕሮግራም ከፍትህ ቢሮና ከጠቅላይ ፍርድ ቤት ጋር በጋራ በሚሰራቸው በተለይም ደግሞ የህግ ግንዛቤ ለማዳበር በሬዲዮ ፕሮግራም የሚሰራቸው ዋና ዋና ተግባራት ላይ ጥሩ የሆኑና ለወደፊትም ተጠናክረው ሊቀጥሉ የሚገቡ ጉዳዮች ናቸው። ከዚህ ጋር በተያያዘ የጦር መሳሪያ አዋጅን በተመለከተ በዚህ አዋጅ ቁጥር 1177 2012 ክፍተቶች ይታዩ ስለነበረ እነዛ ክፍተቶች ለመሙላቱ የህብረተሰብ የግንዛቤ ለምሳሌ የጦር መሳሪያ አዋጅ የተከለከሉ ቦታዎች ይዞ መገኘት፣ ህዝብ አገልግሎት የሚሰጥባቸው ወይም ህዝባዊ አገልግሎት የሚሰጡ ተቋማት እንደ ትምህርት ቤቶች፣ እንደ መንግስት ተቋማት፣ ተቋማት አካባቢ አብዛኛው ማህበረሰብ በተለምዶ የጦር መሳሪያ እየያዘ ይገኝ ነበር። ይህንን በተመለከተ ህጉ በግልጽ ያስቀመጠና ተጠያቂነት ሊያመጣ የሚችል መሆኑን በዚህ የሬዲዮ ፕሮግራም ለማስተማር ተሞክሯል። ሁለተኛው ከዚህ ልዩ ትኩረት ከሚያስፈልጋቸው የህብረተሰብ ክፍሎች ማለትም ነጻ የህግ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች ተደራሽ የሆነ አገልግሎት ለመስጠት በተለይም እነዚህ ሴቶች፣ ህጻናትና አረጋውያን የፍትህ ማጣትና የፍትህ መዛባት እንዳያጋጥማቸው መንግስት አቃቤ ህግን ወክሎ በተለይም እውነትን አምልከው መብታቸው በእውነት መብታቸው ተጥሶ ሲገኝ መብታቸውን የሚያረጋግጥበት ተቋም እንዳለ በዚህ የሬዲዮ ማስጨበጫ ፕሮግራም ለማስጨበጥ ተሞክሯል። በዚህ ፕሮግራም በተለይም ተቋማት ይህን አገልግሎት መስጠታቸውን የሚያውቁ የህብረተሰብ ክፍሎች እንዲያውቁ ተደርጓል። ለወደፊትም ተደራሽ በሆነ መልኩ መሰራት አለበት። በተለይም እነዚህ ከድሃ ወገኖች ወይም ልዩ ትኩረት የሚያስፈልጋቸው ምንም ነገር ሀብት ንብረት የሌላቸው ሰዎች በስነ ስርዓት ህጋችንን በተለያዩ ህጎች ላይ ነጻ የህግ ድጋፍ እንደሚያስፈልጋቸው በጠቅላይ አቃቤ ህግ ማቋቋሚያ አዋጁና ሌሎች ደንቦች መመሪያዎች ላይ በግልጽ የተቀመጠ ስለሆነ ይህንን አውቀው ወደ ፍትህ ተቋማት መሟላት ያለባቸው ቅድመ ሁኔታዎችን አሟልተው ይዘው እንዲቀርቡ በማድረግ ነው። ሶስተኛው የዚህ የገጠር መሬት ባለቤትነትን በተመለከተ የገጠር መሬት አስተዳደር አዋጅ ቁጥር 252/2009 መሰረት 133/98ን በማሻሻል በተለይም ክፍተት ናቸው በተባሉባቸውና አንድ የገጠር መሬት ይዞታ ለመጠቀም ምን ምን ነገሮችን ነው ማሟላት የሚለውን በግልጽ ለህብረተሰቡ ለማስጨበጥ ተሞክሯል። ከዚሁ ጋር ተያይዞ የሚነሳው ጉዳይ የመንግስት ተቋም ሰራተኞች በእርሻ ብቻ የሚተዳደሩ ካልሆነ በስተቀር የመሬት አስተዳደር ተጠቃሚ መሆን የማይችሉ መሆኑን ለማሳየት ተሞክሯል። ከዚህ ጋር አሁንም ለመጨመር የምፈልገው መሬት ያው ህገ መንግስታዊ መብት ነው፣ ለህዝብና የመንግስት ነው። ነገር ግን መሬትን ከትውልድ ትውልድ ለማስተላለፍ የመጠቀም መብትን ብቻ ነው ለዜጎች የሰጠ። ይሄን የመጠቀም መብት ደግሞ በተለይ የመንግስት ሰራተኞች ወይም ደግሞ የተሻለ አቅም ያላቸው ሰዎች ይህንን የማግኘት መብት እንደሌላቸው በግልጽ ያስቀምጣል። እንዲህ አይነት ነገሮች ለሌሎቹ ማህበረሰብ ተደራሽ በሆነ መልኩ ወደ ፍትህ ከመምጣታቸው በፊት ምንድነው መብቴ ግዴታ የሚለውን ነገር በአግባቡ ተረድተው መብታቸውን ግዴታቸውን አውቀው exercise እንዲያደርጉ የተሰጠ ነው። ሌላው እዚህ የ administrative contract ወይም የአስተዳደር ህግ የምንለው ብዙ ጊዜ የፍትህ ተቋማት የሚሰጡ የግዢዎችን ትልልቅ ግንባታዎችን በተመለከቱ እዚህ ባህር ዳር ከተማ ላይ የሚሰሩ በጣም በርካታ መሰረተ ልማቶች አሉ። እነዚህ መሰረተ ልማቶች ሲገነቡ ውል ሰጭና ውል ተቀባይ ለህግና ለሞራል ተቃራኒ ያልሆነ ውል ይዘው አገልግሎት እንዲሰጡና በተለይም ደግሞ በ specification ኑ መሰረት ግንባታ እንዲገነባ የዘርፉ ባለሙያዎች ወይም የኮንስትራክሽን ባለሙያዎች ቁጥጥር ክትትል ያደርጋሉ። እንደ ፍትህ ተቋም ግን አንድ ውል ወይም ደግሞ አንድ ግዢ መሟላት ያለባቸው ቅድመ ሁኔታዎች ምንድን ናቸው፣ ውላቸው ለህግና ለሞራል ተቃራኒ መሆን አለመሆኑን በዚሁ ፕሮግራም ላይ ለማህበረሰቡ ለማስጨበጥ ተሞክሯል። ከኢንቨስትመንት አዋጁ ጋር እንግዲህ ሀገራችን አሁን ያለችበት ሁኔታ ኢንቨስትመንትን በተለያዩ ምክንያቶች መንግስት ልዩ ትኩረት በመስጠት እየሰራ ነው። ግን አንድ የኢንቨስትመንት ህግ አዋጆች በሚሉት መሰረት መሟላት ያለባቸው ቅድመ ሁኔታዎች ተሟልተው invest እንዲያደርጉ በተለይም የተሰጣቸው ቦታዎችን ለረጅም ጊዜ አጥሮ ከልሎ ማስቀመጥ ተጠያቂነት ሊያመጣ የሚችል መሆኑን በዚሁ ፕሮግራም ላይ ለማስጨበጥ ተሞክሯል። ጠቅለል ሲል ይህ ፕሮግራም ህብረተሰቡን በእርግጥም ፍትህ ቢሮና ጠቅላይ ፍርድ ቤት ብቻ ሳይሆን በተዋረድ ያሉ ተቋማትም ጭምር በየአካባቢያቸው ትኩረት ሰጠው እንዲሰሩ በተለይ እዚህ ባህር ዳር ብቻ ሳይሆን በተለይም የተለያዩ ምስራቅ አማራ የሚሆን ምዕራብ አማራ ልዩ ትኩረት ተሰጥቶ በተለይም ተደራሽ ያልሆነ ለምሳሌ ንቃተ ህግ አቃቢ ህግ ሁሉም ቦታዎች ላይ ላይዳረስ ይችላል። ነገር ግን አሁን ማህበረሰቡ በቴሌቪዥን ፕሮግራም ትኩረት ሰጥቶ ያያል፣ በሬዲዮ ፕሮግራሞችን ይከታተላል። ከነዚህን በመጠቀም ህብረተሰቡ የሚታዩ የህግ ክፍተቶችን እንዲሟሉ ቢደረግ ጥሩ ነው።
ቀጣይ ቢስተካከሉ የሚሉትንም አቶ አበበ ምንውይለት።
በተለይ በሳል የሆኑ ረጅም ጊዜ ያገለግሉ የህግ ባለሙያዎች አሉ። እነዚህ የህግ ባለሙያዎች አሁን አከራካሪ የሆኑ ጉዳዮችን ልክ ጤናችን ፕሮግራም ላይ ጤና ሚኒስቴር፣ ሌሎች ተቋማት እንደሚያደርጉት የእኛም ተቋም ደግሞ በተዋረድ ያለው ፍትህ ተቋም አከራካሪ የሆኑ ህጎች ላይ እና የማህበረሰብ ችግሮች ናቸው የሚባሉና በደንብ ሊያውቃቸው ይገባል የሚባሉ ጉዳዮችን ትኩረት ሰጥቶ እንዲሰራ አሳስባለሁ። አመሰግናለሁ።
በአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ማህበራዊ ጉዳዮች ቢሮ የህዝብ ግንኙነት ኃላፊ ወይዘሮ ምጥን ብርሃኑም ዩኤስአይዲ ከፍትህ ቢሮ ጋር በመተባበር በራዲዮ ይተላለፉ የነበሩ ፕሮግራሞችን ጠቃሚ ናቸው የሚሉትን እንዲህ ሲሉ ተናግረዋል።
የክልሉ ፍትህ ቢሮ ዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ጋር በመተባበር በኤፍኤም እና በመደበኛ ራዲዮ ለአርሶ አደሩም ሆነ ለከተሜው ማህበረሰብ ግንዛቤ እንዲፈጥርለት በማሰብ የተለያዩ ፕሮግራሞችን ሲያስተላልፍ ቆይቷል። በተመረጡ ርዕሰ ጉዳዮች ላይ ህብረተሰቡ ሊያውቃቸው ይገባል፣ ወደ እርምጃ ከመሄድ የፍትህ ወንጀሎቻችን በእነዚህ ርዕሰ ጉዳዮች ላይ ምን ይላሉ የሚለውን ግንዛቤ ለመፍጠር የንቃተ ህጎች ጉዳይ ይተላለፋሉ እና ከሚተላለፉት ህጎች መካከልም ብንጠቅስ ለምሳሌ ሴቶችና የኃይል ጥቃትን በሚመለከት ህጉ ምንድን ነው የሚለው፣ በመሬትን በሚመለከት ህጉ ምን ይላል፣ የጦር መሳሪያዎች አራጣ ብድር ጋር የተያያዙ ፕሮግራሞች ተከታተልኳቸው ማለት ነው እና በእነዚህ ላይ እየተላለፉ የነበሩት ጉዳዮች አንደኛ ህብረተሰቡ እውቀት ሳይኖረው ሊገባ ይችላል የሚለውን ግምት ውስጥ ማስገባት መልካም ስለሆነ ህብረተሰቡን መጀመሪያ ንቃተ ህሊናውን ማሳደግ ይገባል። እርምጃ መውሰዱ ብቻ የሚፈለገውን ለውጥ አያመጣም በሚል የሚመለከታቸው ባለድርሻ አካላት የህግ ባለሙያዎች በእነዚህ ፕሮግራሞች አማካኝነት በተመረጠ ሰዓት ለህብረተሰቡ በተመረጠ ሚዲያ እንዲደርስ መደረጉ በጣም ጥሩና ከአሁን በፊትም ያልነበረ አሁን ላይ ያለ በቀጣይ ተጠናክሮ እንዲቀጥል የምንፈልገው ፕሮግራም ነው የሚል ሀሳብ ነው ያለኝ። እንግዲህ እነዚህ ፕሮግራሞች በተለይ ከኛ ጋር በእጅጉ ቅርበት ያላቸው ለእኛ ደንበኞች መሰረታዊ እውቀት ሊያስጨብጡልን የሚችሉና አሁን ላይ ያሉ ችግሮቻችንን ሊፈቱልን የሚችሉ ጉዳዮች ናቸው። በአጋጣሚ የሴቶች የኃይል ጥቃት በቀጥተኛው ጉዳይ ነው። መሬትን በሚመለከትም በዚህ መሬትን በህገወጥ መንገድ ለራሳቸው በማድረግ እንዲጠቀሙ የሚፈልጉ ህገወጥ አካላትም ቢሆኑ የዚህ ችግር ሰለባ አሁንም የኛ ደንበኞች ማለትም ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች ናቸው። የጦር መሳሪያ ምን ብሎ የአራጣ ብድሩም በቀጥታም ሆነ ቀጥታ ባልሆነ መንገድ እኛ ደንበኞች ላይ ጋር በእጅጉ የተቆራኘ ችግር በመሆኑ እነዚህ ፕሮግራሞች እጅግ ጥሩና አሁንም ተጠናክረው እንዲቀጥሉ ነው አስተያየቴን በተቋሙ ስም መስጠት የምፈልገው።
ቀጣይ ቢስተካከሉ የሚሉትንና ወደፊት ሊደረግ ይገባል የሚሉትንም ወይዘሮ ምጥን
እንደው ቢሆን መልካም ነው የሚለው በቀጣይ ግን አንደኛ ከኛ ተቋም ጋር አሁንም በእጅጉ ተቆራኝተን ርዕሶችንም በአግባቡ እየለየን ተሳታፊ አካልም ጭምር እየሰጠን እኛ ላይ በእኛና በእነሱ መካከል ሊኖር የሚገባውን ቁርኝት እጅግ የሚያጠናክርና ተናበን መስራቱ ላይ አብረን ብንቀጥል መልካም ነው። ከዛ ውጭ ደግሞ የህግ ባለሙያዎች ናቸው ብዙ ጊዜ አቃቢ ህጎችን የተከታተሉት ላይ እና የህግ ባለሙያዎች ናቸው በብዛት ትንታኔ ሲሰጡ ማብራሪያ ሲሰጡ የማያቸውና ጥሩ ነው። ከነሱ በላይ በዛ ጉዳይ ላይ የሚኖር ባይኖርም እነሱ ሀሳባቸው እንዲገልጹ ከማድረግ ይልቅ አዝናኝ በሆነ መልኩ ቢተላለፍ ደግሞ ሳቢ ይሆናል። ሌሎች መንገዶችን በመጠቀም ብንሰራ መልካም ነው። የሚተላለፍበት ሰዓትን በሚመለከት የመጀመሪያው እሁድ ከ8 ሰዓት ጀምሮ እስከ 8 ሰዓት ተኩል ነው። በድጋሚ የሚቀርበው ደግሞ ሰኞ ከ11 ሰዓት እስከ 11 ሰዓት ተኩል ያለው ጊዜ ነውና ሰዓቱ በተለይ የእሁዱ ጥሩ ህብረተሰቡ ተረጋግቶ የሚያዳምጥበት ሰዓት ነው ብዬ ነው የማስበውና የተመረጠው ሰዓት ጥሩ ነው እያልኩኝ ድጋሚ ላይ ያለውም አርሶ አደሩ ላይ ማተኮር ዋናው ዓላማችን ቢሆንም ግን የከተማውም ህዝብ እንዲያዳምጥ አርሶ አደሩም በዚህ ሰዓት የመግባቱ ጉዳይ የሚያጠያይቅ ስለሆነ እሷ ቻል ከ12 ተኩል እስከ 1 ሰዓት፣ ከ1 ሰዓት እስከ 12፣ ከ12 እስከ 1 ሰዓት ተኩል ባለው ቢሆን የመደመጥ እድሉ ይሰፋል ብዬ ነው የማስበው። የእሁዱ ግን ጥሩ ሰዓት ነው እያልኩኝ ሌላው ማብራሪያ የሚሰጡትን ሰዎች በሚመለከት ማብራሪያ የሚሰጡትን ብቻም ሳይሆን አስተያየታቸውን የሚሰጡትን ሰዎች ራሳቸው ክልል ላይ ያሉ ብቻ ባይሆኑ መልካም ነው። ምክንያቱም እነዚህ ጉዳዮች በስፋት በስፋት የሚከሰቱት ታች ላይ፣ ዞን ላይ፣ እዛም አልፎ ወረዳ፣ ቀበሌ በተለይ ድረስ ስለሆነ እነዚህን ችግሩ ተጋላጭ የሆኑ የህብረተሰብ ክፍሎችን ቀጥታ ማግኘት የሚቻሉ እዛ ቦታ ላይ ስለሆነ ምላሽም ማብራሪያዎችም አስተያየቶችም እዛ አካባቢ በመሄድ እነሱን ተደራሽ ማድረግ ቢቻል መልካም ነው፣ ችግሩን ከምንጩ ለማግኘትና ከምንጩም ለማድረግ የሚል አስተያየት ነው ያለኝ።
የአማራ ክልል ጠበቆች ፕሬዝዳንትም ሀሳባቸውን ጠይቀናቸው
ኃይለ ኢየሱስ ደምሴ እባላለሁ። የአማራ ክልል ጠበቆች ማህበር ፕሬዚዳንት። የተሰጡ የተለያዩ የሬዲዮ ፕሮግራሞች ላይ የአስተዳደር ውል፣ የገጠር መሬት ባለቤትነት እና ሌሎችም የአራጣ ወንጀል፣ የመሬት ባለቤትና ስለ ጦር መሳሪያ ባለቤትነትና አያያዝነት በሬዲዮ በተለያየ ጊዜ ተላልፈዋል ፕሮግራሞቹ። በዛም ያው የሚያዳምጠው ህብረተሰብ ጠንቅቆ የንቃተ ህግ ወይም ህጉ ምን ይላል የሚለውን ሊገነዘብ እንደሚችል እገምታለሁ። በዚህ አግባብ የሚተላለፉት ፕሮግራሞች ጥሩ ናቸው። ምክንያቱም ህብረተሰቡ ቀድሞ ስለ ማንኛውም ነገር የህግ ግንዛቤ እንዲኖረው ያደርጋል እና እየተሰራ ያለው ስራ ተጠናክሮ ቢቀጥል መልካም ነው።
ወደፊት ቢሆን የሚሉትንም አቶ ኃይለኢየሱስ ደምሴ፣
ቀደም ሲል ፍትህና በጠበቆች አማካኝነት ሰው ለሰው በሚል ድራማ ይሰራ ነበረ እና ያኛው በጣም ብዙ ሰው ይስባል። የንቃተ ህግ ጉዳዮች በድራማ መልክ ቢተላለፉ more ሰው interested ሆኖ ሁሌ ፕሮግራሙን እየጠበቀ በሬዲዮም እንዲያዳምጥ በቴሌቪዥንም እንዲያይ ያደርገዋል እና በሬዲዮ እና በቴሌቪዥን ቃል በቃል ብቻ መስጠት በቂ ይሆናል ብዬ አላስብም። ግን ድራማ አይነት ቢተላለፍ ሁሉም ሰው ሰዓቷን ጠብቆ ሊያዳምጥና ሊመለከተው ይችላል። በዚህም ደግሞ ሰው ከፍተኛ የሆነ የንቃተ ሕግ ሕሊና እንዲኖረው ያደርጋል ማለት ነው። የተላለፈው ነገር ምናልባት ጊዜው ከማነሱ በስተቀር ጥሩ ነው። የሚከታተለው ሰው፣ የሚያዳምጠው ሰው ጥሩ ትምህርት ያገኝበታል እና ጊዜውን ጠብቆ የሚቀርብ በመሆኑ አሁን በሚተላለፈው ልክ ጉድለት አለው ብሎ ለማለት ይከብደኛል። ምክንያቱም ሰዓቱን ጠብቆ እየተላለፈ ነው። ርዕስ ተመርጦ ነው የሚተላለፍ። በአስፈላጊ ርዕሶች ናቸው። ሁሉም የተመረጡት ርዕሶች ደግሞ አስፈላጊ ናቸው በዚህ ሰዓት። ስለዚህ በዚህ በሚተላለፈው ፕሮግራም ረገድ ድክመት አለ ልል አልችልም፣ ጥንካሬ ካልሆነ በስተቀር።
ፍትህ።
አወቀ ሲሳይ እባላለሁ። የመሬት ቢሮ ህዝብ ግንኙነት ኃላፊ ነኝ። ዩኤስአይዲ በተለይ ከአማራ ክልል ፍትህ ቢሮና ጠቅላይ ፍርድ ቤትም ጋር ተከታታይ ፕሮግራሞችን እየሰራ በተለይ የህዝቡን የንቃተ ህግ ግንዛቤ በማስፋት ረገድ የሚከታተላቸውን ከሞላ ጎደል እኔም የሚልካቸውን እንትን የሚላቸውን ነገሮች እከታተላለሁ። እንግዲህ አጠቃላይ ከዚህ ላይ የተረዳነው መልካም ጎን ምንድን ነው? በተለይ ይሄ ፕሮግራም የህዝቡን የግንዛቤ አድማስ በማስፋት ረገድ ከዚህ በፊት ከነበሩት በላይ ነው ያለው ጠቀሜታ። በመሰረታዊነት እንደ ህዝብ ሳይሆን በተለይ የመንግስት መዋቅሩንና የአስፈጻሚ አካሉን በእያንዳንዱ ዘርፍ ላይ የሚታዩ ጉድለቶችን በማመላከት ረገድ ትምህርት ሰጭ ፕሮግራም ነው የነበር። እውነት ለመናገር መንግስት በራሱ ፕሮግራም በጀት በጅቶ ለህዝቡ ግንዛቤ መፍጠር ካለበት ትልቅ ስራ አንዱ ይሄ ነው የነበር። እንደ ክልልም እንደ ሀገርም የማንጠቀምበት ግን ትልቅ ውስጣችን ላይ ያለ ሀብታችን ነው። አሁን የበጀት ጉዳይ ነው እንጂ እውቀቱም ከራሳችን ነው፣ ሙያተኛውም የራስ ነው። ይህንን አጣምሮ ለአድማጭ የማድረሱ ጉዳይ በግሌ ብዙ ጥቅም ያገኘሁበት ነው። በተለይ ከዚህ እኛ ከምንመራው ተቋም አኳያ በተለይ የመሬት አስተዳደር ስርዓት እና ከዚህ ጋር ተያይዞ ፍርድ ቤቶች ላይ ያሉ ውዝግቦችን ያሉ የግንዛቤ ችግሮችን ቁም ነገር በማስጨበጥ ረገድ በጣም ትልቅ ግብዓት ያገኘንበት ነው። እኔ ብዙ ጊዜ እከታተለዋለሁ። አንዳንድ ጊዜ ደግሞ ያለፉ ፕሮግራሞችም ቢሆኑ አግኝቼ የምከታተልበትን ሁኔታ ስለነበረ ጠቃሚ ነው። የዚህም ፕሮግራም በተለይ በሬዲዮ ዘርፍ በተለይ ህዝቡ በጣም ጠቃሚ ነው። በተለይ እነኚህ ትምህርት ሰጭ ናቸው የሚባሉት ልክ እንደዚህ ከተከታታይ ቀርቡ ቢደረግ መልካም ነው። Anyways በጥንካሬ ደረጃ አንድ በተለይ በእያንዳንዳችን ተቋም ያለውን ህግ ክፍተት የሚያመላክት ነው። የህዝባችንም የፈጻሚውንም የአስፈጻሚውንም ጉድለት የሚያሳይ ነው የነበር። በፍትህ ስርዓቱም በራሱ አንዱ ከሌላው ይማራል እውነት ለመናገር እና ከክልል ክልል ልንለያይ እንችላለን። ነገር ግን በፍትህ ስርዓቱ ከወረዳ ወረዳ ከዞን ዞንም ልዩነቶች አሉ። አንዳንድ ጊዜ በአፈጻጸም ረገድ ተመሳሳይ በህግ ግንዛቤና እውቀት ከማግኘት አኳያና ጠቅላላ ያለው እዚህ የፍትሐ ብሔር ጉዳዮች ላይ ስለሆነ ሲያጠነጥን የቆየው በግሌ በረታታ ይህን ፕሮግራም ብዙ ጊዜ እኔ የምከታተላቸው እዚህ ፍትሐ ብሔር ጉዳዮች ላይ እኔ ነበር በአጋጣሚ እነሱ ለማለት ፈልጌ ነው።
ፍትሐ ብሔርም ወንጀል ወደፊት ቢጠናከር የሚሉትንም የህዝብ ግንኙነት ኃላፊው አቶ አወቀ ሲሳይ፣
ወደፊት የበለጠ ቢጠናከር ባለ ድርሻ አካላት በእያንዳንዱ ፕሮግራም ላይ intervene እያደረጉ ቢሳተፉ መልካም ነው። ለምሳሌ ብዙ ጊዜ ከመሬት ጋር የተያያዙ ጉዳዮች ከዚህ ከማስረጃ ምዘና አኳያ አሁን ላይ የሀገሪቱ ራሷን የቻለ የማስረጃ ሕግ ስለሌላት እንቸገራለን። በተለይ በዚህ የሰነድ ማስረጃዎች አካባቢ ላይ በቀጣይ በደንብ የምንሰራባቸው አጋጣሚዎች ቢሻሻሉ መልካም ነው ባይ ነኝ። ለምሳሌ በማስረጃ ምዘና የመንግስት ተቋማት የሚሰጡት ማስረጃ የማይስተባበል ማስረጃ ነው ይባላል እና ይህንን እያመላከቱ በመሄድ ረገድ ምን ለማለት ፈልጌ ነው፣ አሁን መሬት አስተዳደር የዘመናዊ የመሬት መረጃ ስርዓት እየገነባ ነው። ይሄ በየትኛውም መንገድ ሄዶ ሄዶ በተለይ የማስረጃ ምዘናን ለማጠናከር ያለው ፋይዳ ጉልህ ነው። ከዚህ አኳያ ዳኞች ወደ ኋላ ተመልሰው የዛሬ 20 ዓመት በማን ተቆጠረ የሚል የቃል ማስረጃን የመፈለግ ሁኔታ የዳኝነት ስርዓቱ ያው ለህሊናው ስለሆነ አንዱም ዳኞች እንትን የሚሉት ነገር ግን ከዚህ ወጣ ብለን በተለይ ሰው የዛሬ 20 ዓመት የሰራውን የማስታወስ probability ው በጣም ደካማ ነው። መካካዶች አሉ። እሱ ብቻ ሳይሆን ደግሞ ወረቀት የያዘውን አይረሳም። ወረቀት የያዘውን ሳይፈራ ይናገራል። ስለዚህ በተለይ አሁን ላይ የሁለተኛ ደረጃ በካርታ የተደገፈ የይዞታ ማስረጃ በአርሶ አደሩ ላይ ብዙ ጊዜ የመሬት case ስለሆነ ፍርድ ቤቶች ላይ የፍትህ ተቋማቱንም busy የሚያደርጉት በዚህ የማስረጃ ምዘና ይሄኛው የተሻለ ማስረጃ ሆኖ በቀጣይ ላቀድናቸው በተለይ የዘመናዊ የመሬት አስተዳደር ስርዓትን ከመገንባት አኳያ እንዳንመለስ ወደኋላ አሁን አንዳንዱ በአስተማማኝ ሁኔታ በቴክኖሎጂ ለክተህ ምን ብለህ አረጋግጠህ የሰጠኸው የዛሬ 20 ዓመት በገሌ ስለተቆጠረለት ገሌ የሚባለው የሀገር ሸንጎ ወይ ሊቀመንበር እሱ በመሰከረው ልክ ፈርጃለሁ የሚል ዳኛ እየገጠመ እና ስራውን እየተመለሰ ስለሆነ እንዲህ አይነቶቹን ቢያዩዋቸው መልካም ነው። ከዚህ ውጭ ግን ይህ ስራ ገና የመጀመሪያ ነው። በአብዛኛው በዚህ ዓመት ነው እኔ በግሌ በጣም ጎላ ብሎ በተከታታይ ፕሮግራም ተዘጋጅቶለት የሚመለከታቸው የህግ ምሁራን፣ የፍትህ አካላት፣ የፍርድ ቤት አካላት ጊዜና ቦታ ሰጥተው የሚዲያ አካላትም ደግሞ በአግባቡ ይህንን አደራጅተው ለህዝብ ማድረስ ብዙ ጊዜ የሚወስድ ጉዳይ ነውና ከዚህ አኳያ የነበራቸው መስተጋበር፣ ቅንጅት፣ ፕሮግራሙን በተቀመጠለት የጊዜ ሰሌዳ መሰረት እንዲሄድ በማድረግ ረገድ ለክልሉ ህዝብ የተከፈለ ትልቅ ውለታ ነው እውነት ለመናገርና ይሄ በዚህ ተጠናክሮ ቢቀጥል ከጉድለቶቻችንም ደግሞ ቀጣይ እየተማማርን ስንሄድ የምናገኛቸው በርካታ ገንቢ ነገሮች ስላሉ እነሱን ይዘን ብንሄድ መልካም ነው የሚል የግል አስተያየት አለኝ።
አብዛኛውን ሕዝብ ለማዳረስ ደግሞ ሬዲዮ ድርሻው የጎላ በመሆኑ ሬዲዮ ላይ ብዙ ስራ መስራት የሚጠበቅ መሆኑንም አቶ አወቀ ሳይገልጹ አላለፉም።
በምናውቃት ልክ ነው መረጃ የምንሰጥ። ነገር ግን ይሄኛው መረጃ በየትኛውም አጋጣሚ concentrate ተደርጎ ለ85% የሀገሪቱ የክልሉ ህዝብ ተደራሽ የምታደርገው ከቴሌቪዥን ፕሮግራም ይልቅ የሬዲዮ ፕሮግራሞች ናቸው አስተማሪ የሚሆኑት። የሬዲዮ ፕሮግራም ደግሞ ጊዜያቸውን በአግባቡ አርሶ አደሩ እርሻ ላይ በማይሆንበት ጊዜ ይህን የሚከታተልበት ጊዜ ጥናት ያስፈልገዋል። በጥናት ላይ ተመስርቶ አርሶ አደሩ ብዙ ጊዜ ማህበራዊ ሚዲያ፣ የቴሌቪዥን፣ የሬዲዮ ፕሮግራም የሚከታተልባቸው ጊዜዎች ተቆጥሮ በዛ ደረጃ ስርጭቱ መቀጠል አለበት። Even ዳሰሳዊ ጥናት መደረግ አለበት። ዳሰሳዊ ጥናቱ ሁለት ሶስት ዓላማ ሊኖረው ይችላል። በአንድ ድንጋይ ሁለት ወፍ እንደሚባለው አንደኛው ዳሰሳዊ ጥናት አርሶ አደሩ ይህንን ሚዲያ የሚከታተልበት ጊዜ አብዛኛው የትኛው ነው ተመራጭ? ሁለተኛ የአርሶ አደሩ የመረጃ ተደራሽነት ግንዛቤውን በማስፋት ረገድ ይህን ተከታትያለሁ ካለ የጨበጣቸውን ነገሮች በተለይ የንቃተ ህግ የግል ጉዳዩን አስተሳስሮ በመገንዘብ ረገድ ያለውን ሁኔታ የሚያሳይ ተደርጎ፣ ሶስተኛው በተለይ አሁን የቴሌቪዥን ፕሮግራም የምናስተላልፋቸው ለአርሶ አደሩ የሚሆነውን ፕሮግራም እዚህ ከተሜው ላይ በአብዛኛው አመተ ጊዜ ስታጠፋ የወጪም የሌሎቹም ችግሮች እንዳይገጥሙ ያን የሚያጣጥም መሆን አለበት። እኔ እኛ በስራ ጫና ምክንያት የምንከታተላቸው ብዙ ጊዜ ወይ የሆነ ማህበራዊ ሚዲያ ስጠቀም ዩቲዩብ ላይ ያሉ ጉዳዮችን ነው ወይም ቴሌቪዥን ላይ ያሉ ፕሮግራሞችን ነው። እኛም በተለያዩ ፕሮግራም በተለይ እኛ እንደ ህዝብ ግንኙነት ዛሬ የሚለቀቁ ከሆነ ይለቋቸዋል፣ እንታዘባቸውና እናለምሸት ዛሬ እንዲህ አይነት ፕሮግራም ስላለ
ያው እኛ የለቀቅናቸውን ቅድመ ትውውቆች ለእናንተ ይበትናል።
ይለቃሉ። የ PR የጋራ ቴሌግራም ቻናልም ስላለ እና ያንን ፕሮግራም adjust አድርገን ነው የምናየው። ከዚህ ውጭ ስትንቀሳቀስ ምን ስትል መኪና ላይ ማነው ሬዲዮ የምትከታተል በዛ አማራጭ ነው። ከዚህ ውጭ አሁን ይሄኛውን የምከታተልበት access የለኝም። ስለዚህ አንድም በእኔ ላይ የምንሰራው የሬዲዮ ፕሮግራም ላይ የከተማው ሰው ይከታተላል አይከታተልም አሁን ላይ የሚለውን ዳሰሳዊ ጥናት ያስፈልገዋል። እና እናንተ በተቋም ደረጃ አሁን አሚኮ እውነት ለመናገር የክልል ሀብት ብቻ አይደለም፣ የሀገር ሀብት ነው። ብዝሃነትን የሚያስተናግድ ለብዝሃነት ትርጉም ሰጥቶ ፕሮግራሞቹ በተለያዩ ቋንቋዎች ተደራሽ እንዲሆኑ፣ በተለያዩ ክልሎች ተደራሽ እንዲሆኑ የሚሰራቸው ስራዎች በሀገር ከምንሰራቸው ስራዎች በላይ የጋራ ሀብታችን እጃችን ላይና ኪሳችን ውስጥ የተቀመጠ ሀብት ስለሆነ እንጂ አሚኮ በዚህ ረገድ ለክልሉ ተከፍሎ የማያልቅ ውለታ እየከፈለ እና ይህንን የምንደግፈው የምናጠናክረው ጎኑ ላይ ሆነን ደግሞ ስለሱ ጥብቅና የምንቆምና እውቅና የምንሰጥ የክልል ተጠቃሚ ህዝብም ማህበረሰብ መፈጠር አለበት። ያንን ደግሞ የእኛም ስራ ይሆናል የእናንተ ብቻ ሳይሆን።
የማዕከላዊ ጎንደር ፍትህ መምሪያ ኃላፊ አቶ ማሬ ብሬም የአማራ ክልል ፍትህ ቢሮ ከዩኤስአይዲ ጋር በመተባበር ሲያስተላልፋቸው የነበሩ ፕሮግራሞች ለህብረተሰቡ ግንዛቤ የሚሰጡ መሆኑን ተናግረዋል።
ዩኤስአይድ ጋር በመተባበር የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ ለህዝብ የሚያቀርበው ግንዛቤ ፈጠራ ከዚህ በፊት ካልሰራንባቸው ዘመን አንጻር ሲታይ በጣም ጥሩ ጥሩ ነገሮች ይተላለፉበታል። ስለ ህጻናት መብት፣ ስለ ሴቶች መብት፣ አንዳንድ ወሳኝ የሆኑ ህጎችን፣ የህገወጥ ዝውውር፣ ለእድሜ ጋብቻ፣ ጠለፋ በሚመለከት ስራዎች ተጀምረዋል። እኔ በጣም ሊበረታታ የሚገባ ነው። ከዚህ በፊት ያልነበረ ነው። ምክንያቱም የፍትህ ቢሮ ዋና ዓላማ እንደ ጤናው ዘርፍ ጤና ሰዎች ከታመሙ በኋላ አልጋ ላይ አድርጎ ማከም አይደለም ዓላማው። ሰዎች መጀመሪያ እንዳይታመሙ ቅድመ መከላከል ስራ መስራት ነው። ከዛ በኋላ የሚደረገው ሕክምና ስራ እንግዲህ ከመከላከል ዘርፍ የዘለለውን የሾለከውን ማከም ማዳን ነው። በፍትህ ዘርፍ ሲታይም እንደዛ ነው። መጀመሪያ ላይ መሰራት ያለበት ወንጀል መከላከል ነው። ከወንጀል መከላከል የዘለለውን ማረሚያ ቤት ወስደህ በገንዘብ ልታስቀጣው ትችላለህ። ያኛው ጥቅም ያለው ነገር አይደለም። ከመከላከሉ ዘሎ ስለመጣና አማራጭ ስለጠፋ ሰዎችን በሰሩት ልክ መሰራት፣ መታረም፣ መታነጽ ስላለባቸው ነው እንጂ ቅድሚያ ስራ መሰራት ያለበት መከላከል ነው። መከላከል ላይ ከሰራን ደግሞ ብዙ ወንጀሎች ይቀንሳሉ። ለምሳሌ የማዕከላዊ ጎንደር ዞን አንድ ቅድሚያ ስራ ከተሰሩ ስራዎች ወስጄ ለምሳሌ ማየት ያለብን ጠለፋ በሚመለከት በጣም ያልነበረ የሌለ ባህል ግን አሁን አሁን ደግሞ እየተስፋፋ ለህገ ወጦች እንደ ስራ እድል መፍጠሪያ፣ ዜጎች ደግሞ በሰላም ወጥተው እንዳይገቡ፣ ልጆቻቸው ከትምህርት ቤት ውለው እንዳይገቡ፣ ባለሀብቱም ወጥቶ ወርዶ እንዳይነግድ እጅግ ያሸማቀቀና ፍርሃትና ሽብርን ያስከተለ ወንጀል ነበር። በማዕከላዊ ጎንደር በተለይ በታች አርማጭሆ፣ በጸገዴ፣ በመሀል አርማጭሆ፣ በጭልጋ አልፎ አልፎ በጎንደር ዙሪያም ተከስቷል። እና ለምሳሌ ይህን ወንጀል ከመከላከል አንጻር ሁላችንም ዘምተንበታል። አመራሩም እንደ ፖለቲካ አመራር የዘመተበት ጉዳይ ነው ያለ። ከፍትህ አስተዳደሩ አንጻርም ጠንካራ ውሳኔ እንዲወሰኑ በማድረግ በንቃት ህግ ትምህርቶቻችን አካተን አንደኛ የተቀጡትን ሰዎች ምን ያህል ሊያስቀጣ እንደሚችል ሚዲያ ላይ በመዋል እንግዲህ አጥፊ ሲቀጣ ያየ ብልህ ይሆናል እንደሚባለው ሁሉ ይሄ መርህ የሰራ ይመስለኛል። እና ይህን ወንጀል መቀነስ ተችሏል። ይሄ ወንጀል መቀነስ የተቻለው ቅድሚያ መከላከል ላይ ስራ ሰርተናል። ለምሳሌ ጥይት ተኩስን በሚመለከት ከፍተኛ ስራ ነው የሰራው እና አንድ ቁጥር አለ የተባለ ወንጀል መንግስት የሌለ እስኪመስል ድረስ መንግስት የመቆጣጠር የመምራት ኃላፊነቱን ያልተወጣ እስኪመስል ድረስ በጣም ህገወጥ የበዛበት ስራ ነበር። ጥይት ተኩስን በሚመለከት፣ የጦር መሳሪያ ይዘህ መንቀሳቀስን በሚመለከት ይህንም በግንዛቤ ፈጠራና የወጡ ህጎችን ተግባራዊ በመዋል የቀነሰበት ሁኔታ አለ። ምን ለማለት ነው እየፈለግኩ ያለሁት? ወንጀል ከተሰራ በኋላ ብዙ ስራዎችን ከመስራት ይልቅ ወንጀል እንዳይሰራ ቅድመ መከላከል ስራ መስራቱ በጣም ጠቃሚ ነው። ይህ የፍትህ ተቋማት ብቻቸው የሚሰሩት አይደሉም። የሃይማኖት አባቶች የራሳቸው ድርሻ አላቸው። የሀገር ሽማግሌዎች የራሳቸው ድርሻ አላቸው። ታዋቂ ግለሰቦች የራሳቸው ድርሻ አላቸው። የመንግስት አመራርም የራሳቸው ድርሻ አላቸው እና ሁሉም በዚህ ዙሪያ ላይ ተባብሮ መስራት አለባቸው። የህግ የበላይነት ማለት ሁለንተናዊ የሆነ ጉዳይ ነው። የህግ የበላይነት ካልተረጋገጠ ጤናም በራሱ በወጣለት ፕሮግራም መሰረት ግብርናም ሌሎቹ የተፈጥሮ ሀብት ስራዎችም ተገበሩ ሊቀጥሉ የሚችሉ ነገሮች አይደሉምና ፍትህ ቢሮ ይህን እየሰራው አልነበረም። በ2014 ግን ይህን ስራ መሰራቱ ይሄ የሚያበረታታና መልካም ጅምር ነው የሚለውን ነገር እኔ እንደ ትልቅ ስራ አድርጌ ወስደዋለሁ።
ጠቅላይ ፍርድ ቤት እንደተሰራው ሁሉ ፍትህ ቢሮ ላይም ሊሰራ ይገባል የሚሉትንም አቶ ማሬ እንዲህ ሲሉ አሳስበዋል።
ግን መስተካከል ያለበት ጉዳይ ከፍርድ ቤቶቹ አንጻር ፍርድ ቤቶቹ ክልል ላይ ያለ ብቻ best practice ሳይሆን በድክመትም በጥንካሬም የዞን ፍርድ ቤት ፕሬዝዳንቶችና ሌሎችንም ያሳትፏቸዋል። ስራ የሚሰራው ክልል ብቻ አይደለም። ስራ የሚሰራው more ወረዳና ዞን ነው። ሌሎቹ በይግባኝ የሚሄድላቸውን ነገር የሚመለከቱ አሊያ ደግሞ ከላይ direction ኦችን የሚያወርዱ ናቸውና እኔ ፍትህ ቢሮ ላይ ያለው ነገር ላይ ተንጠልጥሎ ያለ ነገር ነውና እስከ ወረዳ ድረስ በተቀናጀ ለምሳሌ ታች አርማጭሆ ያለ የጠለፋ ወንጀል ድሮ ለምን ተከሰተ አሁን ለምን ጠፋ የሚለውን እዛ ላይ ያለ ስራው ላይ ያለው ሰው ወጥቶ መናገር ካልተቻለ ትርጉም ያለው አይመስለኝም። እና ሁሉም ነገር የተንጠለጠሉት ፍትህ ቢሮ ላይ ብቻ ስለሆነ ደካማ ጎን ነው፣ መስተካከል አለበት። ምክንያቱም ስራ የሚሰራ ከላይና ከታች በደንብ በማሳካት ነውና ፍርድ ቤቶቹ በዚህ ዙሪያ ላይ የተሻለ ነገር እየሄዱ አይተናል። ለ2015 ፍትህ ቢሮ እንደዚህ ካልሰራ ላይ ያለው እንትን ብቻ ተንጠልጥሎ አሁን ያለውን ውጤት ያመጣል ብዬ አላስብም። ግን መጀመሩ ደግሞ የላቀና ጥሩ የሚባል ተግባር ነው።
የዩኤስአይዲ ከአማራ ፍትህ ቢሮ ጋር በመተባበር የህብረተሰቡን የንቃተ ህግ ግንዛቤ ለማሳደግ በአማራ ሬዲዮና ሁሉም ኤፍኤም ጣቢያዎች ሲተላለፉ የነበሩ ፕሮግራሞች ድክመታቸው ምንድን ነው? ጥንካሬዎች፣ ወደፊት ምን ሊደረግ ይገባል? የሚሉትን የተለያዩ ማህበረሰብ ክፍሎችን ያናገርንበት መሰናዷችን በዚሁ ተጠናቋል። በዋናነት ህግ አድርግ ያለውን ማድረግና ህግ አታድርግ ያለውን ደግሞ ባለማድረግ ሁሉም ለህግ የበላይነት መረጋገጥ የየራሱን አስተዋጽኦ ሊያበረክት ይገባል። ልማትም ሆነ ሰላም የሚሰፍነው የህግ የበላይነት ሲረጋገጥና ግን ተግባራዊነት እያንዳንዳችን ስንተገብር በመሆኑ ሁላችንም ለህግ የበላይነት የራሳችን አሻራ ማስቀመጥ ይገባናል። የዛሬ መሰናዷችን በዚሁ ቋጭተናል። በሌላ መሰናዶ በሌላ ጊዜ እስከምንገናኝ ቸር ይግጠመን። የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነበርሁ። መልካም ጊዜ ተመኘሁ።
ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።